የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ከ1.5 ሚሊዮን ብር በላይ የሚገመት የዳቦ ዱቄት በሰሜን ሸዋ ዞን በጦርነቱ ለተጎዱ ዜጎች ድጋፍ አደረገ። በተመሳሳይ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ከኦሮሚያ ክልል ምዕራብ ሸዋ ዞን ተፈናቅለው በደብረ ብርሃን ከተማ ለሚገኙ ወገኖች የምግብና የአልባሳት ድጋፍ አበርክቷል። ብርቱካን ማሞ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ጥቅምት ወር ላይ በነበረው ጉባኤ በሰው ሰራሽና ተፈጥሯዊ አደጋዎች ችግር ውስጥ ላሉ ወገኖች ድጋፍ እንዲደረግ ወስኗል። በዚህ መሰረትም በሰሜን ሸዋ ዞን በሽብር ቡድኑ ጉዳት ለደረሰባቸው አካላት ከ1.5 ሚሊዮን ብር በላይ ገንዘብ የሚያወጣ የዳቦ ዱቄት ድጋፍ አድርጓል። ድጋፉ በመጀመሪያ ዙር የተሰጠ ነው ያሉት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመተከልና አዊ ዞን ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ቶማስ ናቸው።
በሀገራችን በተከሰተው መፈናቀል፣ የንብረት መውደም ይህንን ችግር መካፈል አለብን፣ ሲኖዶስም ለዚህ ድርሻው መወጣት አለበት ብሎ ተነጋግሮ ለሰሜን ወሎም፣ ለደቡብ ወሎም፣ ለአፋርም እንደዚሁ ለደባርቅም፣ ለዋግምራም፣ ለቦረናም እንደዚሁ በድርቅም ሆነ በመከራ በጦርነት ለደረሰባቸው አንደኛ ዙር እርዳታ ተደርጓል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ ወቅዱስ አቡነ ቀሌምንጦስ በርካታ ተጎጂዎችና የችግሩ ሰለባዎች ስላሉ ቅዱስ ሲኖዶሱ በቀጣይ ተጨማሪ ድጋፍ እንዲያደርግ ጠይቀዋል።
በዚህ በሀገረ ስብከታችን በዞናችን ያለው ችግር ሰፊ ነው እና ከስፋቱ አንጻር ቅዱስ ሲኖዶስ ደግሞ እንደገና የሚያይበት መንገድ ካለ እግረ መንገዳችን እናሳስባለን። ይህ እንደምታዩት አሁን እንደ ብፁዕ አባታችን እንደገለጹት 400 ኩንታል ነው። ጉዳቱ ከዚህ በላይ ነው እና በእኛ በሀገረ ስብከታችን እንደ ሀገረ ስብከታችን ስናስብ የአብነት ትምህርት ቤት ተማሪዎች እና መምህራን፣ ካህናት፣ ቤተሰቦቻቸው እነዚህ ጉዳት ውስጥ ነው ያሉት በእኛ ቤተሰናችን ማለት ነው። ይሄ እንግዲህ የሚከፋፈለው ለሁሉም ነው። ሆኖም ግን በጣም የተጎዱ ደግሞ ቤተሰናችን ስናስበው እንደዚህ ያለ ስላለ ይህንም ግንዛቤ ውስጥ ገብቶ እንዲታሰበልን እናሳስባለን ማለት ወደፊቱ።
ድጋፉን የተረከቡት የሰሜን ሸዋ ዞን አስተዳደር ጽሕፈት ቤት ኃላፊ አቶ እንግዳሸት በጋሻው ድጋፉን ለተጎጂዎች እናደርሳለን ሲሉ ቃል ገብተዋል። ለተደረገው ድጋፍም አመስግነዋል።
ያመጣችሁትን እርዳታ ከዞን ቤተ ክህነት ጋር በመነጋገር በተገቢው መንገድ፣ ፍትሐዊ በሆነ መንገድ ለእነኚህ ሰዎች እንዲደርስ ብርቱ ጥረት እናደርጋለን። ይህንንም ቃል እንገባለን። ላደረጋችሁ ትልቅ አስተዋጽኦና ድጋፍ የዞኑ አስተዳደር እና የዞኑ ሕዝብ ከልብ እነሱን ወክዬ ከልብ ነው የምናመሰግናችሁ። በሚቀጥለውም ከጎናችን እንደምትሆኑ፣ የተፈናቀሉ የተጎዱ ወገኖቻችንን በማጽናናት በመደገፍ አጋራችን እንደምትሆኑ ሙሉ እምነትና ተስፋ አለን።
በተያያዘ ዜና የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ከኦሮሚያ ክልል ምዕራብ ሸዋ ዞን ተፈናቅለው በደብረ ብርሃን ከተማ ለሚገኙ ወገኖች 300 ሺህ ብር የሚያወጣ የምግብና አልባሳት ድጋፍ አድርጓል። ድጋፉን ያስረከቡት የህብረቱ ፕሬዝዳንት ፓስተር ጻዲቁ አብዶ ተጎጂዎችን ለማየት ስንመጣ ያደረግነው የመጀመሪያ ዙር ድጋፍ ነው፣ በቀጣይ ድጋፉን አጠናክረን እንቀጥላለን ብለዋል።
እዚህ ላሉት እና ተጠልሎ ላሉት ወገኖቻችን at least ዝም ብለን ከምንመጣና ስለዚህ በችግራቸው በጸሎታችን እናስባቸዋለን። ወደፊትም ደግሞ መንግስት እነሱን ለማቋቋም በሚያደርገውም ነገር እኛም በዚሁ የምንችለውን ነገር ሁሉ እናደርጋለን እላለሁ። ይሄ የመጀመሪያ ድጋፍ ይሆናል ማለት ነው።
ድጋፉን የተረከቡት በደብረ ብርሃን ከተማ አስተዳደር የ04 ቀበሌ ምክትል አስተዳዳሪ ሸዋ ይረፍ ተስፋ ለተጎጂዎች ለተደረገው ድጋፍ ምስጋናቸውን አቅርበዋል።